ስለ quantum entanglement ታውቃላችሁ? እንግዲያውስ ዛሬ ልታቁም ላታቁም ነው። አንስታይን ራሱ ስለዚህ entanglement ስለተባለ ተአምር ሲሰማ ይሄማ መንፈስ መሆን አለበት ብሎ የተገረመበት ድንቅ ግኝት ነው። ነገር ግን መንፈስ ሳይሆን በተለያዩ ረጅም ጥናቶችና የምርምር ውጤቶች የተረጋገጠና 2022 ዓ.ም ላይ ሶስት ሳይንቲስቶችን በፊዚክስ ኖቤል ያሸለመና ቴክኖሎጂን፣ መረጃ ደህንነትን እንዲሁም ጥናትና ምርምርን የቀየረ ድንቅ ግኝት ነው። ሁሉም ነገር የተፈጠረው ከአተም ነው። የአተሞችን ጥቃቅን particle ኦች ወስደን ለሁለት አጣምረን ብንለያያቸውና እጅግ ፍጹም የተራራቀ ቦታ ላይ ብናስቀምጣቸው still ግን መለያየት አይችሉም፣ መገናኘት ይችላሉ። እንዲሁም አንደኛው የአንደኛውን ሁኔታ መወሰንና ጭራሹኑ እዚህ ሆነን እጅግ ፍጹም ርቀት ላይ የተቀመጠውን የተጣመረውን particle ቁስ አካል ሁኔታ ይሄኛውን በማየት ብቻ ማወቅ እንችላለን። ይህ እንግዲህ ከምናውቀው እውነታ እጅግ የተለየና አንስታይን የነገረንን በአንጻራዊነት እሳቤ ላይ ከብርሃን ፍጥነት በላይ ምንም ነገር መጓዝ አይችልም የሚለውን ነገር የሚጻረር ነው። Quantum physics እንግዲህ ጥቃቅን አካላትን እንቅስቃሴያቸውን የሚያጠና field ነው እና ምን ይባላል፣ እንደውም quantum physics ን አውቄዋለሁ ብለህ የምታስብ ከሆነ እንግዲያውስ አላወቅከውም ይባላል። ከምናውቀው እውነታ እጅግ የተለየ ነው። በ quantum physics ውስጥ particle ኦች፣ ቁስ አካላት ሁለት የተለያየ ቦታ ላይ በተመሳሳይ ሁኔታ መገኘት ይችላሉ። እንዲሁም ከዚህ በፊት እንደምናውቀው አንድ ነገር አንድ ቦታ ላይ ከተቀመጠ የሚገፋው አካል እስከሌለ ድረስ አይንቀሳቀስም ከሚለው እውነታ በተለየ መልኩ የ particle ኦች እንቅስቃሴ እጅግ random የሆነ፣ የማይታወቅ፣ የማይወሰንና ምን እንደሆነ ራሱ መተንበይ በማይቻል መልኩ ነው እንቅስቃሴ የሚያደርጉት። እንዲሁም እናንተ ስታዩቸው ነው exact የሆነ state ኣቸውን ያሉበትን ሁኔታ የምትወስኑት እንጂ እናንተ እስካላያችሁ ድረስ እያንዳንዱ particle ሁሉም ቦታ ላይ በተመሳሳይ ሰዓት መገኘት ይችላል። እናም በዚህ quantum entanglement በምንለው ግኝት ውስጥ ምንድን የተገኘው? Particle የምንላቸው አተሞች፣ ቁስ አካላት በሙሉ እጅግ ጥናንጥ የሆነ ደረጃቸውን ወስደን ብናጣምራቸው እና ከዛ በኋላ አለያይተን እጅግ የተራራቀ ቦታ ላይ ብናስቀምጣቸው፣ ከዚህ ዓለም ራሱ አውጥተን ሌላ ጋላክሲ ላይ ራሱ ብናስቀምጠው አንደኛውን፣ እነዚህ particle ኦች እንግዲህ ወደ ተለያየ ቦታ ላይ ይሽከረከራሉና አንደኛው ወደ ላይ የሚሽከረከር ከሆነ ሌላኛው ወደ ታች እየተሽከረከረ እንደሆነ ማወቅ እንችላለን። በእኩል ሰዓት ስለተለያዩ ስለተራራቁ የሚሰሩበት ሁኔታ አይለያይም፣ አይለወጥም። Still በጋራ ነው የሚሰሩት። አንደኛው አንደኛውን affect ያደርገዋል፣ እጅግ ፍጹም ርቀት ላይ ሆነውም ማለት ነው። ለምሳሌ አንድ ሳንቲምን ሲሽከረከር የፊትና የኋላ ገጹ አንበስና ዘውዱ እኩል ሰዓት ይሽከረከራል አይደል? እንደዛ ሁሉ ይሄን ሳንቲም ለሁለት ብንሰነጥቀው እና እጅግ የተራራቀ ቦታ ላይ ብናስቀምጠው የአንበስ ገጹ በሚገኝበት ሁኔታ ላይ የዘውድ ገጹ አይገኝም። የዘውድ ገጹ በሚገኝበት ሁኔታ ላይ ግን የአንበስ ገጹ አይገኝም። ማለትም በተመሳሳይ ሰዓት እኩል ቦታ ላይ መገኘትም አለመገኘትም ይችላሉ ማለት ነው። ማለትም አንድ ቦታ ላይ አንዱ ይገኛል፣ አንድ ቦታ ላይ አንዱ አይገኝም ማለት አይቻልም። ይህንን የምናውቀው እንግዲህ እኛ observe ስናደርገው፣ እኛ ስናየው፣ measure ስናደርገው ነው የምናውቀው እንጂ ይሄ ነው የሚባል የተገደበ የተወሰነ ቦታና state የላቸውም። ይህን እንዴት እንረዳው መሰላችሁ? ይሄ dice game የሚባለው game አለ አይደለም? ስድስት ገጽ ያለው፣ ከ1 እስከ 6 ያለው shake አድርገን የምንወረውረው game። እንግዲህ እሱ game በተመሳሳይ ሰዓት ስድስቱም ቦታ ላይ ስድስቱም የተለያዩ ገጾቹ አንድ ቦታ ላይ መገኘት የሚችሉበት እውነታ ማለት ነው። ይሄንን dice ብንነጣጥለው ብንበታትነው በተመሳሳይ ሰዓት የተለያየው እጅግ ፍጹም የተራራቀ ቦታ ላይ ሆኖ አንደኛው ከላይኛው ገጹ 6 ሲሆን የታችኛው ገጹ እዛ ያለው አንድ እንደሆነ ማወቅ እንችላለን። በዚህ መልኩ እንግዲህ space ና time በማይሰሩበት ልዩ በሆነ እውነታ ውስጥ የሚሰሩ ድንቅ የሆነ ግኝት ነው። ይሄ particle ኦች በተመሳሳይ ሁኔታ የተለያየ ቦታ ላይ እኩል የሚገኙበት መንገድም superpositioning በመባል ይታወቃል። ታዲያ በዚህም የተነሳ እንግዲህ ኳንተም ኮምፒውተሮችን እንድንፈጥርና እጅግ powerful የሆነ ስራንም እንዲሰሩ ማድረግ ችለናል። አሁን ለምሳሌ አሁን ላይ የምናውቃቸው ኮምፒውተሮቻችን የሚሰሩት በዜሮና አንድ ነው። ዜሮና አንድን ብቻ ነው የሚያውቁት ኮምፒውተሮቻችን፣ ዜሮና አንድ እያደረጉ ነው የሚሰሩት። በኳንተም ኮምፒውተሮች ግን የኳንተም ኮምፒውተር processor ኦች የሚሰሩት እንዴት ነው? በተመሳሳይ ሰዓት ዜሮም አንድም ሆነው ነው መስራት የሚችሉት። እንግዲህ ይሄ እጅግ powerful የሆነ task ን perform እንዲያደርጉና ትላልቅ ጥያቄዎችና problem ኦችን solve እንዲያደርጉ አድርጓቸዋል። Quantum computer በአንድ ደቂቃ solve ያደረገው ችግር እኛ አሁን የምንጠቀማቸው ኮምፒውተሮች ያን ችግር solve ለማድረግ ቢሊየን ዓመታት ነው የሚወስድባቸው። በዚህ ልክ powerful የሆነ ግኝቶችን ማግኘት እንድንችል ያደረገንና እንዲሁም ደግሞ የመረጃ ደህንነቶችን፣ password ኦች፣ የትላልቅ company ዎች security code ኣቸው በ quantum cryptography እና security እንዲቆለፍ፣ ማለትም በተመሳሳይ ሰዓት password ኡ የተለያየ ሆኖ ይገኛል እና hack መደረግ በማይችልበት ሁኔታ መቆለፍና secure የሆነ privacy ን መፍጠር እንዲቻል ያደረገ፣ እንዲሁም quantum teleportation ን እንድንፈጥር ያደረገ፣ ማለትም አንድን ነገር ከአንድ ቦታ አንስተን አንድ ቦታ ለመውሰድ ያንን ነገር በራሱ ሳናንቀሳቅሰው፣ ትራንስፖርት ሳናደርገው፣ move ሳናደርገው፣ ነገር ግን በተመሳሳይ ሰዓት ሁለት ቦታ ላይ ነገሮች መገኘት እንዲችሉ እንድንሰራበትና በ quantum level በጥቃቅን ቁስ አካላት ደረጃ ደግሞ ተሞክሮ ስኬታማ እንዲሆን ያደረገ ነው። ማለትም ይሄ እስክሪብቶ እኔ ጋር ነው ያለው። አሁን እናንተ ጋር ለመምጣት ይዤው መምጣት አይጠበቅብኝም። በተመሳሳይ ሰዓት እናንተ ጋር መገኘት የሚችልበትን መንገድ develop እንድናደርግ የሚያስችል ድንቅ የሆነ ግኝት ነው። እንዲሁም quantum internet ን መፍጠር እንድንችል የሚያስችለን ነገር ነው። ምን ማለት ነው? Quantum internet ማለት እኔና እናንተ አንድን የኢንተርኔት ግንኙነት ለማድረግ ከአንዳችን ወደ አንዳችን የኢንተርኔት ፍሰቱ የሚቆይበት የሚሄድበት ጊዜ አይኖርም። በተመሳሳይ ሰዓት ሁለታችንም ጋር ተመሳሳይ የሆነ ግንኙነት ይኖራል ማለት ነው። እኔ የምጽፈው ነገር እናንተም ጋር already እየተጻፈ ነው። So በዚህ መልኩ ትላልቅ የሆኑ data ዎችን transfer ለማድረግ እና የተለያዩ አዳዲስ ግኝቶችን ለማግኘት እንዲሁም ደግሞ ጥልቅ የሆኑ የምርምር ግኝቶችን ለመፍታት የሚያገለግል ግኝትም እንደሆነ ይገመታል። ከዚህ በፊት አውርቻችኋለሁ። Black hole paradox የሚባል አንድ theory አለ። እጅግ አወዛጋቢ የሆነ theory ነው እና እሱንም solve ለማድረግ የሚረዳ ግኝት እንደሆነ እና በዛም ላይ እንድንሰራ ያደረገን ነገር ነው። እና እንግዲህ በ quantum entanglement ወይም በ quantum theory ሁሉም ነገር እርስ በርስ የተጣመረ ነው። እኔና እናንተ የተለያየን አይደለንም። በጊዜና ቦታ የተገደብን አይደለንም። ሁሉም ነገር እርስ በርሱ የተጣመረና አንድ አካል የሆነ singular የሆነ እውነታ ነው ያለው እዚህ universe ውስጥ ብሎ ነው እንግዲህ የሚያስረዳው የ quantum reality። ይህም እንግዲህ እጅግ ድንቅና ደስ የሚል ነው። Well, peace out.